الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى: الدرس الثامن عشر: تجهيز الميت والصلاة عليه ودفنه. وإليك تفصيل ذلك. أولا، يشرع تلقين المحتضر لا إله إلا الله، لقول النبي صلى الله عليه وسلم: لقنوا موتاكم لا إله إلا الله، رواه مسلم في صحيحه. والمراد بالموتى في هذا الحديث المحتضرون، وهم من ظهرت عليهم أمارات الموت. ثانيا، إذا تيقن موته أغمضت عيناه وشد لحياه لورود السنة بذلك. ثالثا، يجب تغسيل الميت أو غسل الميت المسلم إلا أن يكون شهيدا مات في المعركة، فإنه لا يغسل ولا يصلى عليه، بل يدفن في ثيابه، لأن النبي صلى الله عليه وسلم لم يغسل قتلى أحد ولم يصلي عليه. الدرس الثامن عشر 18ኛው ትምህርት ይላሉ ተጅሂዙል መይት፣ ሟችን እንዴት ነው የምናሰናዳው? ተጅሂዝ ማለት ማዘጋጀት ወይም ማሰናዳት ማለት ነው። ወሰላቱ ዐለይሂ በሱ ላይ ደግሞ መስገድ ይላል። ወደፍኑሁ እሱን ደግሞ መቅበር ይላል። ልብ በሉ፣ ኢስላም እያንዳንዱ ነገር ላይ ስርዓት አለ። የሰው ልጅ ሲወለድ ራሱን የቻለ ስርዓት እንዳለው ሁላ ሲሞትም ምን አለው? ራሱን የቻለ ስርዓት አለ። ይህ ዲን አልኢስላም ታላቅነቱን ምርጥ ዲን መሆኑን የሚጠቁም ነው። እንዴት የሰው ልጅ ወደዚህ ዱንያ ሲመጣ ራሱን የቻለ ስርዓት አለ። የሚወለደው አካል ላይ አዛን ይባላል። ከተወለደ በኋላ በተምር ማለት ነው፣ ላንቃው ማለት ነው፣ ይጠራረጋል። ስም ይወጣለታል፣ ጥሩ ስም፣ አቂቃ ይታረድለታል። ወሀከዛ እየተባለ ብዙ ስነ ስርዓቶች አሉ። ወሀከዛ ዱንያን ለቆ ሲሄድ ደግሞ ተመልከቱ። አዛን ስትል እንግዲህ አሽሀዱ አን ላ ኢላሃ ኢለላህ የሚለውን ቃል የኢስላምን ማለት ነው ነጸብራቅ ትልቁ ምሰሶ የሆነውን ጆሮ ውስጥ አንቆረቆርክበት ነው። ዱንያንም ሲለቅ ማለት ነው ራሱን የቻለ ስርዓት እናዘጋጇለን። ተጅሂዙል መይት ማለት ሟችን ማዘጋጀት ሲባል የሰው ልጅ ሲሞትም ጠርቶና ጠርቶ መሆን አለበት። ይታጠባል። የጀናዛ ትጥበት ይባላል። ስቲንጃ ይደረግለታል፣ ውዱ ይደረግለታል። ዱንያ ለቆ ሲሄድ እኮ ሲተኛ ማለት ነው እንደዛው እንዳለው ስርዓት አላህ Subhanahu Wa Ta'ala ሲገናኝ ጠርቶና ነጽቶ መገናኘት አለበት። ተጅሂዝ የሚለው ነው ማዘገጃጀት። ወሰላቱ ዐለይሂ በሱ ላይ መስገድ፣ የሚሰግድ ሰው ላይ ነው የሚሰገደው አይደል? የማይሰግድ ሰው ካፍር ነው፣ አይሰገድበትም። ለዚህ ነው ሳይሰገድብህ ስገድ ይባላል። እንደዛ አይደለም ነው መሆን ያለበት፣ እንዲሰገድብህ ስገድ። ብዙ ጊዜ ሰዎችን ለማስጠንቀቅ ሳይሰገድብህ ስገድ ይላሉ አይደል? ነገ ሰላተል ጀናዛ ሳይሰገድብህ ዛሬ ስገድ ነው መሆን ያለበት። ግን አባባሉ እንዴት ነው? እንዲሰገድብህ ስገድ። ዛሬ ዱንያ ላይ ለአላህ ብለህ ካልሰገድክ ነገ ሰላተል ጀናዛ አንተ ላይ አይሰገድም፣ የማትሰግድ ከሆነ ሰላት። ምክንያቱም እዛ ላይ اللهم اغفر له وارحمه وعافه واعف عنه واكرم نزله ووسع مدخله፣ አላህ ይማረው ትላለህ እንዴ? ሰላት የማይሰግድን ሰው እንዴት ይምረዋል አላህ? العهد الذي بيننا وبينهم الصلاة فمن تركها فقد كفر። ሰላት ያልሰገደ ሰው ካፍር።
ስለዚህ እንዴት ተብሎ ነው በሱ ላይ የሚሰገድ? የአላህን ስብሐነ ወተዓላ አዋሚር የጣሰ ላይ አይሰገድም። እና ወሰላቱ ዐለይሂ ሲል የሚሰግድ ሙስሊም ላይ ይሰገዳል። ወደፍኑሁ መቅበር፣ ይህ እንግዲህ ሰው ሲሞት መቀበሩ ራሱን የቻለ ስርዓት። መቼስ እንስሳዎች ይቀባበራሉ። እናንተ አካባቢ ምናምን ፈረስ ሲሞት ፈረሶች መጥተው ተሰብስበው ይቀብሩታል። ይሄ ለሰው ልጅ የተሰጠ ልዩ ክብር። ወይም አንበሳ ቢሞትባቸው ማለት ነው ጫካ ውስጥ ወንድሞቹ ተሰብስበው አይቀብሩትም። ግልጽ ነው። ይሄ ለሰው ልጅ የተሰጠ አላህ Subhanahu Wa Ta'ala እንዲኖር ያደረገ ሱነት አላህ። ሰው ልጅ መቀበር አለበት። እያየው አውሬ እንዲበላ እድሉን መስጠት የለም። ይሄም የሚደረገው ምን አይነት ነው? ሙስሊም የሆነ ሰው ቢሞት ሙስሊሞች ይቀብራሉ። ካፊሮችን በተመለከተ እኛ አይመለከትም። ከፈለጉ አውሬ ብላቸው። ግልጽ ነው። እኛ ማንም በተመለከተ ሙስሊም የሙስሊም ሐቅ ውስጥ ከሚገባ ውስጥ ይሄ ነው ማለት ነው። ወደፍ ወኢለይከ ወደ አንተ ተፍሲሉ ዛሊክ ይላል። የዚህ ማብራሪያ ይመጣላል። ወኢለይከ ተፍሲሉ ዛሊክ የዚህ ማብራሪያ አለልክ ይላል። አወለን የመጀመሪያው አንድ ሰው እንደሞተ ምን ይደረጋል? አወለን የመጀመሪያው አንድ ሰው መሞቱ ከታወቀ ዩሽረዑ ይደነገጋል። ሸሪዓዊ ተግባር ነው ማለት ነው። ይሽረዑ ይደነገጋል። ተልቂኑል ሙሕተደር በደንብ ቃሉን እያዝክ ተልቂን ማድረግ አለብን። ማስባል፣ ተልቂን ማለት ማስባል ወይም እንዲል ማድረግ ማለት ነው። እንዲል ማድረግ መገፋፋት ተልቂን ይባላል። አልሙሕተደር ሞት የተጣደበትን ሰው ወይም ወደ ሞት አፋፍ የቀረበ ሰው ተልቂን ማድረግ እንዲል መገፋፋት እንዲል ማድረግ ምንድነው? ምን ብያለሁ ከዚህ በፊት? ሊሞት ያለን ሰው ላኢላሃ ኢለላህ በል ይባላል ይባላል? ለምን አይባልም? ነግሬያችሁ ነበር። ሊሞት ያለን ሰው ላኢላሃ ኢለላህ በል አይባልም። ትእዛዝ አይሰጠውም። ምንድነው የሚባለው? እንዴት ነው የሚባለው ብያለሁ። እንዴት ነው የሚባለው ለሱ? አህሰንት ባረከላሁ ፊክ ገብቶኛል። አጠገቡ ያሉ ሰዎች ላኢላሃ ኢለላህ ላኢላሃ ኢለላህ ይላሉ እንዲያስታውስ እንጂ እሱ ገና ጣረሞት ሊሆኑ አንተ ላኢላሃ ኢለላህ በል ምናምን ብትለው እሱ ገና ጭንቅንቅ ብሎ አይደለም ሊልም ይችላል። ማለቱን ትቶ ግን ምን ስትል አጠገቡ ሆነ ላኢላሃ ኢለላህ ላኢላሃ ኢለላህ ስትል ትዝ ይለዋል። በዛን ጊዜ ይላል እንጂ ላኢላሃ ኢለላህ በል ላኢላሃ ኢለላህ እስቲ ተወኝ ምናምን ይላል ማለት ነው። ሌላ ነገር ማለት ያለበትን ትቶ ሌላ ነገር እንዳይገባ ነው። ግልጽ ነው። ስለዚህ በአደቡ ተልቂን የሚባለው እንዲል ማስታወስ ነው። ገብቷችኋል? እንጂ በል ስትለው ለራሱ አንተ አሁን አንዳንድ ጊዜ የሆነ ጭንቀት ላይ የሆነ ራሱ እንኳን ሽንት ይዞ የሆነ ሰው ምናምን ነገር ራሱ ቁም ነገር መጥቶ ቢያዋራ እንትላል እዚህ ወደዛ ሽንት ላይ ነው አንተ። እሱ ደግሞ አስበዋል ጣረሞት እንትን እያለው ነው። ሌላ ነገር ውስጥ እንዳከተው አጠገቡ ሆነ ሌላ ነገር ነው የምትለው ነው። ተግባብተናል። ሙሕተደር ላኢላሃ ኢለላህ የምትለው ቃል ለምንድን ነው ይሄንን ያልነው? እንግዲህ ያው ላኢላሃ ኢለላህ ትርጉሙ ምን እንደሆነ ምናምን አሳልፈናል። ላ ማዕቡደ ቢሐቅን ኢለላህ لقول النبي صلى الله عليه وسلم ነቢይ عليه الصلاة والسلام ብለዋል፣ ለቂኑ መውታኩም ሟቻችሁን አስብሉ ወይም አስታውሱ አሉ። መውታኩም ላኢላሃ ኢለላህ የምትለዋን ቃል አስብሉ ግልጽ ነው እንዲሉ አድርጉ አሉ ነቢዩ። ረዋሁ ሙስሊም ሙስሊም ዘግቦታል። ፊ ሰሒሕ በሰሂህ ዘገባ። ወልሙራዱ ቢልመውታ ወልሙራዱ የተፈለገው ቢልመውታ ሟቻችሁን የሞተን ሰው ሲል ወልሙራዱ ቢልመውታ ፊ ሀዘ ልሐዲስ በዚህ ሐዲስ ላይ አልሙሕተደሩን ሞት የተጣዳቸውን ወይም ለሞት የቀረቡትን ሰዎች ማለት ነው። አልሙሕተደሩን ማለት ሞት የተጣደባቸውን ሞት ያንዣበበባቸውን ሰዎች ማለት ሊሞቱ ያሉትን ነው። የሞቱትንማ ምን እንትላለህ? መውታኩም ሲል የሞቱትን ሳይሆን ለሞት የቀረቡትን ሊሞቱ ያሉት ሩሃቸው ገርገራ ላይ ያሉ ማለት ነው እንጂ የሞተውማ ሞተ ላይ ላይ በል ትለዋለህ ወይም ታስታውሰዋለህ። ለሞት የተቃረበ ገርገራ ላይ ያለው ግልጽ ነው። ወሁም እነሱ መን ظهرت በይፋ የታየበት ነው። ظهرت ማለት በይፋ የታየበት ظهرت عليهم በእነሱ ላይ አማራቱል መውቲ የሞት ምን ምልክት። አማራት ምን ማለት ነው? ምልክት ማለት የምን ምልክት? የሞት ምልክት የሚታይባቸው ሰው ሊሞት ሲል አይኑ ወደ እንደዚህ ይላል፣ በቃ ወዲህ ወዲህ ይላል፣ ጭንቅንቅ ይለዋል፣ እስቲ በቃ ይተናነቋል። እንደዚህ ነው ምልክቶች አሉ። ግልጽ ነው አለ። ሰውነቱ እየበረደ ይመጣል። ግልጽ ነው አለ። ከመሞቅ ወደ መቀዝቀዝ ይመጣል። ገዛ ምልክቶች አሉ ያስታውቃል። እነዚህን ሰዎች ማለት ነው። ثانيا ስለዚህ ለሞት የተቃረቡ ሰዎችን ነው ተልቂን የምታደርገው። በዙሪያቸው ላይ ላ ኢላሃ ኢለላህ ትላለህ፣ ሸሃዳን ታስታውሳቸዋለህ፣ የዲን ነገር ትለዋለህ። እንግዲህ የዲን ሰው ከነበረ ራሱ ላ ኢላሃ ኢለላህ ብሎ ይሞታል። ግን የዲን ሰው ካልነበረ ግን ያው የማይለፈልፈው ነገር ዝም ብሎ ለፍልፎ የማይሆን ነገር ይሞታል። ግልጽ ነው። ለምን ስፖንጅን ደም ውስጥ አስገብተህ ብትነክረውና ብትጨምቀው ብታወጣው ምንድን ነው የሚተፋው? ደም። ሽንት ውስጥ አስገብተህ ብትጨምቀው ምንድን ነው ያወጣው? ሽንት። ውሃ ንጹህ ውሃ ውስጥ ጁስ ውስጥ ጁስ አረ። ስለዚህ አንተም ስታወጣው ዱንያ ላይ የኖርክበትን የዛን ጊዜ ምን የምትለው ከልብ አውጥተህ የምታስቀምጠው። ገብቷችኋል? እንዴ ثانيا ሶስት ሁለተኛው ኢዛ ተየቀነ መውቱሁ መሞቱን እርግጠኛ ከሆንክ፣ ኢዛ ተየቀነ ከተረጋገጠ መውቱ ሰውየው መሞቱ ከተረጋገጠ መውቱ ኡግሚደት ዓይናሁ ኡግሚደት እንዘጋዋለን ዓይናሁ ምኑን አይኑን። ለምንድን ነው አይኑን የምንዘጋው? የሟች አይን ይፈጣል። ለምንድን ነው አይኑ እንደዚህ ነው በቃ እንዲህ ብሎ ነው የሚመጣው ሲሞት። እኛ ግን ሄደን አይኑን ሸፈን ሸፈን እናደርገዋለን። ይሄንንም አፋ እንዲህ ብሎ ነው የሚሞተው ሰው ሲሞት ዘጠበ። ይሄንንም ወስደን ይሄንንም ከዚህ ጋር እንዲህ ግው አድርጋ አይደለም ራዘን እሱማ ዱላ ይሄ ሟች ህያውም እንደሆነ ቆጥሮ ክብር አለው። ግልጽ አለ። እንደዚህ አይደረግ። ቀስ ብለህ ይሄንን ማለት አይኑንም መሸፈን። ለምንድን ነው እስቲ አይናቸው እንዲህ ፍጥጥ የሚለው ወደ ላይ ለምንድን ነው ሲሞቱ? ለምንድን ነው አይናቸው ፍጥጥ የሚለው ለምንድን ነው? ሩሃቸው ወደ ላይ ስትወጣ ነው። أحسنت بارك الله فيك። ሩሃቸው ወደ ላይ ስትወሰድ ነው። እዛው አለ ሩሃቸው ወደ ላይ ስትወጣ አይናቸው ተከትሎ ይሄዳል፣ ፍጥጥ ይላል። ኸይርም ቢሆነ ይፈጣል፣ ሸርም ከሆነ እያዘነ። የግማሾቹ ፊታቸው ያበራል፣ ደስ የሚል ነገር ነው። ክፍሎቹ ጥቁር፣ በፊት የምታውቀው ሰውዬ መጥፎ ሰው ከሆነ ማለት በመጥፎነት ሰውነቱ ጥቁርቁር የሚያስጠላ ለማየት ሁላ የከፋ ሰው ሲሞት፣ ጥሩ ሰው ከሆነ ግን ደግሞ ጠቋራ ቢሆን እንኳን በቃ ፈገግታው ምናምን በቃ ደስ የሚል ነገር ፊቱ ላይ ይነበባል። ለምን? በስርዓቱ ነው። يا أيتها النفس المطمئنة ارجعي إلى ربك راضية مرضية። ይሄ ብስራት ሲሰሙ ነው እንግዲህ በቃ ደስ ከደስታ ብዛት። يا أيتها النفس الخبيثة اخرجي إلى سخط ربك፣ እነዛ ወደ ጌታሽ ቁጣ ተመለሽ ስትባል በቃ እዛው አለ በድንጋጤ የሚሆኑትን ያጣሉ። መላእክቶቹ ራሱ ያስፈራሉ። ለዚህ ነው አይናቸው ወደ ላይ የሚፈጠው። وغمضت عيناه وشد لحياه። لحية እንዳትል፣ لحية ከሆነ ጺም ማለት ነው። لحياه ሐረካውን አስተካክሉ። لحياه ማለት ምንድነው? ይሄ መንጋጭላ ነው የምትሉት ወይም ይሄ እነዚህ መንጋጋ ነው ይባላል። የጥርስ የሚይዘው መንጋጋ ወይም መንጋጭላቸው ደግሞ ምን ይባላል? شد ማለት ይታሰራል ወይም በደንብ አድርጎ ገፋ ተደርጎ ይጠበቃል ማለት ነው። እንዲህ ብሎ ከሆነ እንደዚህ፣ እንዲህ ካለ ደግሞ ለትንሽ ጊዜ እንዲህ ማሰር፣ ከማሰር ግን ሹደመን ሲልክ ማስተካከል ነው። ከዛ ልታጥበው ስትል እንዳያስቸግር ቶሎ ብለህ joint ኦቹን ታላላለህ፣ ድርቅ እንዳይልብ በኋላ። لورود السنة፣ لورود السنة ሱና ስለመጣ፣ ሱና ማለት ሐዲስ ስለመጣ بذلك በዚህ የሞተን ሰው በተመለከተ በምን አይነት መልኩ አይናቸውን መሸፈን እንዳለብን የመጣ ሐዲስ አለ። ነብዩ ሰለላሁ ዐለይሂ ወሰለም ሟቻችሁ ሞት የተጣደበት ጊዜ ሊሞት ሲል አይኑን መልሱ፣ فإن البصر يتبع الروح፣ አይን እኮ ሩህን ትከተላለች ብሏል። ወቁሉ ኸይረን፣ ስለ ሟቹ ደግሞ ጥሩ ነገርን ተናገሩ ብሏል አላህ። ደህና ነህ? طيب ثالثا ሶስተኛው የጂቡ ምን ይላል? ግድ ይላል። የጂቡ ምን ይላል? ግድ ይላል። ምኑ? ተግሲሉል መይት ወይም ደግሞ ገስሉል መይት፣ ከሁለቱ አነባበብ የፈለግከውን ተጠቀም። ተግሲሉል መይት ሟችን ማጠብ ወይም ገስሉል መይት የሞተን ሰው ማጠብ ግድ ይላል። ምን ከሆነ? አልሙስሊም ሙስሊም ከሆነ። የማይሰግድ ሰው አታጥበውም። ጀናዛ እጠቡልኝ ብለህ ራሱ ሰው መጥራት አያስፈልግም። እዚህ በዱንያ ላይ እስቲንጃ አድርጎ ማያውቅም፣ ጀናባውን አውርዶ ማያውቅም፣ ሰግዶ ማያውቅም። ምኑን ታጥበዋል? እዛው ከነ ምናምን ወስደ ለአላህ ግን ሲዋደቅ የነበረን ግን ታጥበዋል። ያን ግን ከነ ቆሻሻው ከነ ተሸከመው አብረህ እዛው መጣል ነው። ታዲያ እሱ የተሸከመው ማን ይፈገፍግለት? يجب غسل الميت أو تغسيل الميت المسلم إلا أن يكون የሆነ ጊዜና ሲቀር شهيدا ምን የሆነ ሲቀር ሸሂድ የሆነ ሲቀር። ሸሂድ ማለት በአላህ መንገድ የተጋደሉ ሰዎች። ሸሂድ ማለት በአላህ መንገድ የተገደሉ ሰዎች፣ የሞቱ ሰዎች في سبيل الله በአላህ መንገድ ወጥተው ኩፋሮችን ለመዋጋት ብለው ወጡ። ግልጽ ነው። የተለያዩ ከሃዲያኖች ሙስሊሞችን ለማጥቃት እንቅስቃሴ ሲያደርጉ እነዚህ ደግሞ ለኢስላም ብለው የዘመቱና በሱ መንገድ ላይ የተሰው ማለት ግልጽ ነው አለ። የተሰው የሞቱ ሰዎች አይታጠቡም። ለምንድን ነው የማይታጠቡት? شهيدا مات في المعركة ይላል። شهيدا مات የሞተ في المعركة በጦር አውድማ። የጦር አውድማ ማለት ጦርነቱ የሚካሄድበት ቦታ ምን ይባላል? معركة ይባላል። የጦር አውድማ ወይም ጦርነቱ የሚካሄድበት ሜዳ ላይ ሞተ ሰው አይታጠብም። ለምን አይታጠብም? فإنه እኮ እሱ لا يغسل አይታጠብም፣ ولا يصلى عليه በሱ ላይም አይሰገድም። بل በርግጥ يدفن ይቀበራል في ثيابه በምኑ በዛው በሞተበት ልብሱ ደም በተነከረበት በጦር ተወግቶ ነበር ወይም በጥይት ተመቶ ነበር ወይ በቀስት ተመቶ ነበር፣ ደሙ ተጅረቅርቋል። አይታጠብም። ልብሱ ምናምንም ናውልቅ ምናምን አይባልም። በዛው በልብሱ ተጠቅልሎ ማለት ነው ይቀበራል። ለምን ሚነግረኝ ለምን ከዚህ በፊት ነግሬያቸዋለሁ ለምን እንደሆነ። ለምን እሺ በዛው ሁኔታ ላይ እንዲቀሰቀስ ነው አይደል? ደሙ እየፈሰሰ አይደል? ነብዩ መልቂያማ ሲነሳ ደሙ እየፈሰሰ ነው የሚነሳው። ደም እዚህ እየፈሰሰ ነበር፣ ደሙ እየፈሰሰ የጀግና ምልክት እኮ። ፈሪ ሰውማ ያው እንደዚህ አይነት ሞት መቼ ይሞታል? ተደብቆ።
ይሄ ጀግና ነው እኮ ደሙ እየፈሰሰ የውመል ቂያማ በአላህ መንገድ የሞተው ሰውዬ ይባላል። ሽታው አሉ ነብዩ ከሚስክ ሽቶ የበለጠ ይሸታል ለሚፈሰው ደም አሉ። ግልጽ ነው። ከለሩ ግን ስታየው ቀይ ነው። ሽታ ሰውላ እዛ በቃ ሲቀሰቀስ እሱ ደሙ እየፈሰሰ ሲክን ሰውላ ይቀራል። አሬ ያ ሙጃሂድ በአላህ መንገድ አያችሁ የሱ ደም እንዴት እንደሚሸት። አላህ አንተ ሽቶ ስትፈልግ እንዴት ነው አንተ በብልቃጥ እንኳን አካባቢውን ሲያውድ እንዴት ነው ደስ የሚል ጀግና ይባል። ሙአዚኖች የውመል ቂያማ እንዴት ነው የሚቀሰቀሱ? አንገታቸው ረጃጅም ነው። ያ ሙአዚኑን አየው ይባላል። ሁሉም ያወራለታል። ሰው እንደ ስራው ነው የሚቀሰቀሰው። ገባ ሰው እንደ ስራው ነው ምን የሚለው የሚቀሰቀሰው ይዛለት ማለት። ሪባ የበሉ ሰዎች እንዲህ እየተዳፉ ምናምን ነው የሚነሱት። ይሁን እነዛ ሪባ የበሉት ምናምን ግልጽ። በጣም በቃ ሰው እንደ ስራው ነው የሚቀሰቀሰው። ስለዚህ እነዚህ በጀግንነት ማለት ነው ይነሳሉ። ስለ ጃዕፈር አጠያር አልነገርኳችሁም እንዴ? አላህ በሁለት እጁ ምትክ ምን አድርጎለት ክንፍ አድርጎለት ነው መልቂያማ የሚቀሰቀሰው፣ ጀነት ውስጥ ይበራል። በአላህ መንገድ ሁለት እጆቹን ስለሰጠ ማለት አ ولا يصلى عليه بل يدفن في ثيابه لأن النبي صلى الله عليه وسلم ምክንያቱም ነቢዩ صلى الله عليه وسلم لم يغسل አላጠቡም ይላል። لم يغسل አላጠቡም قتلى أحد በኡሑድ ጦርነት ላይ የሞቱትን ሟቾችን አላጠቡም። ولم يصل عليهم በእነሱ ላይም አልሰገዱም። በእነሱ ላይ መስገድ አያስፈልግም። በቃ በአላህ መንገድ ላይ መሞታቸው ራሱ ይሄ ምስክርነት ነው አይደል? እንትን። ስለዚህ እነሱ ሲቀሩ ሌላው ሁላ ምን ይላል? ምን ይላል? ይታጠባል፣ ይሰገድበታል። እነሱ ግን አይታጠቡምም አይሰግድ። ይሄ የሚያሳየን ምንድነው? በአላህ መንገድ መሞት ሸሂድነት በጣም ትልቅ ክብር መኖሩ ነው። ለሸሂድነት ትልቅ ክብር አለ። ዝም ብለህ ፈሪ መሆን የለብህም። በኢስላም ላይ ለመዝመት ወይም ደግሞ ኢስላምን ለማጥቃት የመጣን አካል ለማንም ርህራሄ የለም። ግን ቦታውን ጠብቀ ነው። ዝም ብለህ ለብቻ ምናምን ሳይሆን ለኢስላም ብለህ መሞት ክብር፣ ብትሞት አንተ የጀነት፣ እነሱ ቢሞቱስ የጀሃነም ናቸው። በዲናችን ላይ አንደራደር። ግልጽ። በዲን ዙሪያ ላይ በኢስላም ላይ ድርድር የለም። ግልጽ ነው። ግን ቦታውን ጠብቅ። ግን በሰላም የሚኖሩ ካፊሮችን ጎረቤት ታከብራለህ። ግልጽ ነው። የሚገባቸውን ሀቅ ትሰጣለህ ካፊር ቢሆኑ። ግልጽ ነው። ከዛ ውጪ ግን ዲንን በተመለከተ ግን ደፍሮ የመጣን ማንንም ሰው ምን የለም መማር የለም። ግልጽ አለ ርህራሄ የለም። እኛ ለዲናችን ይፈሳል ደማችን። ሰው እንኳን ለሀገሩ እኛ ለሀገራችን ይፈሳል ደማችን ይላል። እኛ ለዲናችን ያለን ክብር ከምን በላይ ነው? ከሀገራችን በላይ ነው። ሀገር ከፈለገ የፈለገውን ከምን በላይ አይበል፣ ከምናችን አይበልጥ። ከዲናችን ከእምነታችን በላይ አይደለም። ምን ሀገር የሚባለው ግልጽ አለ። ለእምነታችን ነው ሁል ጊዜ ምን የምንሰጠው ቅድሚያ የምንሰጠው ማለት ነው። هذا وصلى الله على نبينا محمد وعلى آله وصحبه وسلم. الحمد لله رب العالمين.